ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ ለዛሬ የምንዳስሰው ይኖራል። እስከ ፕሮግራም ፍጻሜ ከእኔ ጋር አብራችሁ ተቆዩ ዘንድ ወደ ቀዳሚ ወደ ያረጉትና እጅግ ወቅታዊና አንገብጋቢ ወደ ሆነው ጉዳይ ነው ቀጥታ የማልፈው። በአማራ ክልል በምስራቅ ጎጃም ዞን እንዲሁም በተለያየ ዞኖች ተማሪዎች የምዝገባ እንቅስቃሴ መርሃ ግብር ለ2018 ተጀምሯል። እጅግ በጣም የሚገርምና የሚበረታታው ጉዳይ ነው። ስለዚህ ልጆች የመማር መብታቸው ይከበር ይከበር። ትምህርት ቤቱን ካምፕ ከማድረግ ተቆጠቡ። ማንኛውም ተቋም ይሁን ማን ልጆች የመማር መብታቸው ይከበርላቸው። በተለይ ፋኖ የታጠቁ ወንድሞቻችን ትምህርት ቤቶች በገጠር አካባቢ የሚገኙ የገጠር ትምህርት ቤቶችን ለካምፕ እየተጠቀሙባቸው ይገኛል። ይህን ደግሞ በእጅጉ አወግዛለሁ። ልጆች የመማር መብት አላቸው። ይሄ የመማር መብት ዓለም አቀፋዊ መብታቸው ነው። ዓለም አቀፋዊ መብታቸው ደግሞ ይከበርላቸው። የአንድ ሀገር የለውጥ ዋናኛ መሰላልና መሰረቱ በተማረ ሰው ኃይል ነው። ለዚህ ደግሞ እነዚህ የልጆች የመማር መብታቸው እንዲከበር በእድሜያቸው ላይ አንቀልድባቸው። ስለዚህ የሚገኙ ትምህርት ቤቶችን በተለያየ አቅጣጫ የሚገኙ የገጠር ትምህርት ቤቶችን ከካምፕነት ወደ ትምህርት ቤትነት እንዲመለስ የታጠቃችሁ ወንድሞቻችን እንድትለቁ በአጽንኦት ጠይቃለሁ። ምክንያቱም ልጆች የመማር መብታቸው ብቻ ሳይሆን በእድሜያቸውና በጊዜያቸው እየቀለድ ነው። የነገ ዕጣ ፈንታ የሚወስኑበትን እያጨለምን ነው። ስለዚህ አሁን የተጀመረው ለ2018 ዓመተ ምህረት የምዝገባ እንቅስቃሴ መርሃ ግብር በጎጃም በተለያየ ቀጠናዎች ስለተጀመረ ይህን አጋርና መሰል ማንኛውም ተቋም እንዲደግፍና ከተማሪዎች የመማር መብታቸው እንዲከበርላቸው ጎን እንዲተሰለፉ በአጽንኦት እጠይቃለሁ። ስለዚህ የታጠቃችሁ ወንድሞች እባካችሁ ልጆች የሚማሩበትን ትምህርት ቤት ለነሱ እንልቀቅ እንልቀቅ። 2018 በሁለተኛ ሶስተኛ ዓመት ልጆች የመማር መብታቸው በመንፈግ በእድሜያቸው ላይ አንቀልድ። አሁን ሶስተኛ ዓመት ልንሸጋገር ነው። ትምህርት ቤት ከተዘጋ፣ ከትምህርት ገበታቸው ከተፈናቀሉ፣ ስለዚህ 3 ዓመት ወደ ኋላ ተመልሱ ማለት እድሜያቸው ወደፊት እየገሰገሰ የመማር አቅማቸውን ያስተሳሰባቸውን ወደ ኋላ እየመለስን መሆኑን በዚሁ ብንገነዘብ መልካም ነው እላለሁ። እዚህ ጋር እየዘን ቀጥታ የምናልፈው እጅግ አሁን የወጣ መረጃ አለ። በተለይ በጣም የሚገርም ሁኔታ ወደ ሌላኛው መረጃ ቀጥታ ስናልፍ እጅግ ጠንካራና ጠንካራ ዲፕሎማሲ ካላት ከሩሲያ ጋር የኢትዮጵያ መከላከያ marching band ያቀናል ማለት ነው። እሱም በተመለከተ እንደሚከተለው አቀርብላችኋለሁ። የኢትዮጵያ መከላከያ marching band በሩሲያ የ marching band ፌስቲቫል ለመሳተፍ ዛሬ ወደ ሩሲያ ያቀናል። የኢፌዴሪ መከላከያ ሰራዊት ነሐሴ 12 ቀን 2017 ዓመተ ምህረት ሩሲያ ባዘጋጀችው የ marching band ፌስቲቫል ላይ የሚሳተፈው የኢትዮጵያ መከላከያ marching band ቡድን ዛሬ ወደ ሩሲያ እንደሚጓዝ የመከላከያ ሰራዊት ስነ ልቦናና ግንባታ ዋና ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን አስታውቋል ማለት ነው። የመከላከያ marching band ወደ ቡድን ለመጀመሪያ ጊዜ በዚሁ የ marching band ፌስቲቫል የሚካፈለው ከሩሲያ በቀረበለት ጥሪ መሰረት መሆኑን የገለጹ ሜጀር ጀነራል እንዳልካቸው ወልደ ኪዳን ቡድኑ 50 አባላትን የያዘ ሆኖ በዛሬው ምሽት ወደ ሩሲያ እንደሚጓዝ ተናግሯል። ማለትም ነሐሴ 12 2017 ዓ.ም በዛሬው ዕለት ቀጥታ እንደሚጓዝ ነው የገለጹት። የኢትዮጵያ በሩሲያ marching band ፌስቲቫል ላይ መሳተፏ የሁለቱን ወዳጅነት ሀገራት ግንኙነት ይበልጥ የሚያጠናክርና ወታደራዊ ልምምድ ልውውጥን ለማድረግ የሚያግዝ ነው ሲል ገልጿል። በዚሁ ፌስቲቫል ላይ የሚሳተፈው የመከላከያ marching band ቡድን ከተዘጋጁ የአፍሪካ ሀገራት marching ባንዶች ጋርም ተሞክሮና ልምምድ ልውውጦች ለማድረግ መልካም አጋጣሚ እንደሚሆን ሜጀር ጀነራል እንዳልካቸው አስገንዝበዋል ማለት ነው። እጅግ በሚገርም ሁኔታ እና በሚበረታታ መልኩ እንግዲህ ከአፍሪካ ጋርም እንዲሁ ልምምድና ልውውጥ እንደሚያደርጉት ነው የተገለጸው። የመከላከያ marching band ቡድን በተለይ ባለፉት 2 ወራት ለፌስቲቫሉ የሚመጥን የሚችል ጠንካራ ልምምድ ሊያደርግ የመቆየቱን ያነሱት ጀነራል መኮንን marching ባንዱ ብቻ ሙዚቃ መስራት የሚያስችል አግባብ በአዳዲስ ስራዎች ቡድኑ መዘጋጀቱን አንስተዋል። የተሻለ ብቃትና ሙያዊ አቅም ይዞ ወደ ሩሲያ የሚጓዘው ቡድኑ ከ2 ሳምንት በላይ የመቆየት ጊዜ እንዳሉ የገለጹ ሲሆን marching band በፌስቲቫሉ መሳተፍ ከቡድኑ አልፎ ለመከላከያ ሰራዊቱ አንዱ ገጽታ ግንባታ በመሆኑ ሙያተኞች ወደ ስራው የሚጓዙበት ዓላማ በተገቢ አሳክተው እንዲመለሱ ሜጀር ጀነራል እንዳልካቸው ወልደ ኪዳን አስታውቀዋል ማለት ነው። እጅግ በጣም የሚገርም ነው። ስለዚህ የመጀመሪያ ጊዜ ሩሲያ ባዘጋጀችውና ሩሲያ ባቀረበችው ጥያቄ መሰረት በዛሬው ዕለት ወደዚህ ያቀና ማለት ነው። ስለዚህ ይህን ሙያ ደግሞና ተሞክሮ ተመልሶ ወደ መከላከያ ሰራዊት እንግዲህ እንደሚያገለግልና ሙያውን እንደሚያካፍል ነው የተገለጸው። ሌላኛው ጉዳይ በመስከረም 2018 የመንግስት ሰራተኞች የደሞዝ ጭማሪ በተመለከተ ሲቪል ሰርቪስ ኮሚሽን አስታውቋል ማለት ነው። የደሞዝ ማሻሻያ በዜጎች የኑሮ ሁኔታ ላይ የማሻሻል ለማምጣት ያለመ ሲሆን በሁሉም የመንግስት የስራ ዘርፎች ላይ እንደሚደረግ ነው የተገለጸው። በተደረገው ማሻሻያ መሰረት ዝቅተኛ የደሞዝ 4760 የነበረው ወደ 6000 ብር ከፍ ይላል። 21492 ብር የነበረው ወደ 39000 ከፍ ይላል ማለት ነው። የ21492 ተከፋይ የነበረው ወደ 39000 ከፍ እንደሚል፣ እንዲሁም ደግሞ የ4760 ተከፋይ የነበረው ወደ 6000 ከፍ እንደሚል፣ የ6940 ብር ተከፋይ የነበረው ወደ 11500 ከፍ እንደሚል ወይም ደግሞ አዲስ ተቀጣሪዎች መነሻ ደሞዛቸው 11500 እንዲሆን ተወስኗል ማለት ነው። ከዚህ በፊት 6940 የነበሩ የአዲስ ተቀጣሪዎች ደሞዝ ቀጥታ ወደ 11500 የሚጀምር መሆኑን የገለጸው ይህ የደሞዝ ማስተካከያ ከ160 ቢሊዮን በላይ ተጨማሪ በጀት የሚጠይቅ ሲሆን መንግስት ሰራተኞች የሚወጣውን አመታዊ የደሞዝ ወጪ 560 ቢሊዮን ብር በኢትዮጵያ ማለት ነው እንዲደርስ ኮሚሽኑ አስታውቋል ማለት ነው። ከነበረበት 160 ወደ 560 ሺህ፣ ያ ማለት 400 ቢሊዮን ዶላር ጭማሪ ከፍ አድርጎታል ማለት ነው። ስለዚህ የመንግስት ሰራተኞችን የደሞዝ ጥያቄ።